ሆቴሎች እንግዶችን ለመቀበል ዝግጁ መሆናቸውን የላሊበላ ሆቴሎች ማህበር አስታወቀ። እንግዶች ወደ ከተማው እንዲገቡ የአየር በረራ ቁጥር ሊጨምር እንደሚገባም ማህበሩ ገልጿል። ተጨማሪ መረጃ ሊያደርሰን ሪፖርተራችን ተመስገን ዳረጎት በቀጥታ መስመራችን ላይ ነው የሚገኘው። ተመስገን፣ እንደምን አለህ? በላሊበላ የሚገኙ ሆቴሎች ለበዓሉ እያደረጉት ያሉት ቅድመ ዝግጅት ምን ይመስላል?
አመሰግናለሁ ሀብታሙ። እንግዲህ በላሊበላ ከተማ እንግዲህ የገና በዓል በድምቀት እንደሚከበር የሚታወቅ ነው። እንግዲህ እንግዶችም በከፍተኛ ቁጥር ያለው እንግዳ ወደ ከተማው እየገባ በየዓመቱ አከባበር ስነ ስርዓቱ ይካሄዳል። እንግዲህ እንግዶችን ለመቀበል ደግሞ ያው ሆቴሎች የተለያዩ ዝግጅቶችን እያደረጉ መሆኑ ይታወቃል። በተለይ የላሊበላ ከተማ የቱሪስቶች መዳረሻ እንደመሆኗ መጠን ከ52 በላይ ደረጃቸውን የጠበቁ ሆቴሎች እንዳሉ ይታወቃል። ነገር ግን እንግዲህ ኮሮና ከተከሰተ እስካሁን በተለያዩ ምክንያቶች ወደ ላሊበላ የሚገቡ የቱሪስቶች ቁጥር መቀነስ በተወሰነ መልኩ በሆቴሎች ላይ ተጽዕኖ ያሳደረባቸው ቢሆንም በበዓላት ወቅቶች በተለይ የገና በዓል በሚከበርበት ወቅት ደግሞ እንግዶችን ለመቀበል የተለያዩ ዝግጅቶችን እያደረጉ መሆኑ ታውቋል። እንግዲህ በቅርቡ የተወሰኑ ሰራተኞችን ቀንሰው የነበሩ ሆቴሎች የገና በዓልን በማስመልከት ሰራተኞችን እየጠሩ እንግዶችን በአግባቡ ለማስተናገድ የሚያስችላቸውን ዝግጅት እያደረጉ መሆኑን እንግዲህ ከዚህ ከከተማ አስተዳደሩ ያገኘነው መረጃ ያመለክታል። በተለይ የላሊበላ ከተማ ሆቴሎች ማህበር ኃላፊዎችንና የከተማ አስተዳደሩን ባህልና ቱሪዝም ጽሕፈት ቤት ኃላፊዎችን ለማግኘት ጥረት አድርገን ነበረ። ሆቴሎቹ እንግዶቹን ለመቀበል ምቹ እንዲሆኑ ተግባራት መከናወናቸውን አስታውቋል። በተለይ ሆቴሎች የሚያስፈልጋቸውን መስፈርቶች የኢንተርኔት፣ የውሃ፣ የመብራት እንዲሁም በምግብ አቅርቦት በኩል በቂ የሆነ ዝግጅት እንዲኖር ስራዎች እየተከናወኑ መሆናቸውን ከተቋማቱ ያገኘነው መረጃ ያመለክታል ማለት ነው። እንግዲህ ላሊበላ የሀገር ውስጥም የውጭም ጎብኚዎች መዳረሻ እንደመሆኗ መጠን ሆቴሎች ደግሞ በሙሉ ዝግጅት መገኘት አለባቸው። ይህንን ያሟላ ዝግጅት እየተደረገ መሆኑም ታውቋል። ነገር ግን ደግሞ ሆቴሎች በቂ እንግዶችን ማግኘት እንዲችሉ መሰራት የሚገባቸው ጉዳዮች እንዳሉ እየገለጹ ነው የሚገኙት። በተለይ በበረራ ወደ ላሊበላ ከተማ መግባት የሚፈልጉ እንግዶች ቁጥር እየጨመረ መሆኑና ፍላጎቶች እንዳሉ መረጃዎች እንዳሏቸው ተቋማቱ እየገለጹ ነው የሚገኙት። በተለይ የአየር መንገድ እንግዲህ በረራዎች እንደሚጨምር የገለጸ ቢሆንም ግን እስካሁን በረራው እየተካሄደ ያለ ከአዲስ አበባ ላሊበላ ውስን በረራዎች ናቸው። ነገር ግን ሌሎች በረራዎች ደግሞ ሊጨምሩ እንደሚገባ የሆቴሎች ማህበር እየጠየቀ ነው ያለው። ለምሳሌ ከባህር ዳር ላሊበላ ቀጥታ በረራ፣ ከጎንደር ላሊበላ፣ ከአክሱምና ከሌሎች ከተማዎች ያለው የበረራ ቁጥር ሊጨምር እንደሚገባ የተቋማቱ እየጠየቁ ናቸው። ምክንያቱም ወደ ላሊበላ መምጣት የሚፈልጉ እንግዶች እንዳሉ ተሰምቷል፣ ታውቋል። በትራንስፖርት እጥረትም መጉላላቶች እንዳሉ እየተገለጸ ስለሆነ ይሄ በአግባቡ ሊሟላ እንደሚገባ እየጠየቀ ነው የሚገኘው ማለት ነው። እንግዲህ በላሊበላ ከተማ ተገኝተን የተለያዩ ዝግጅቶችን ለተመልካቾቻችን እያደረስን እንገኛለን። ሆቴሎች ዝግጅት እያደረጉ እንደሆነ ተገልጿል። አጠቃላይ ያለኝ መረጃ ይህን ይመስላል። ሀብታሙ፣ በዝርዝር ዜና በዚህ ጉዳይ ላይ እንመለሳለን።
ሪፖርተራችን ተመስገን ዳረጎት ለአሁኑ አመሰግናለሁ። መልካም ጊዜ ይሁንልህ።